ቶ ቶ ቶ ቶ ቶ ቶ አይ ሀበሻ፣ አይ ሀበሻ፣ አይ ሀበሻ ብላችሁ ብላችሁ በብሬክስ ትዳር መጣችሁ። ወዮ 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 ቱ ቡዳ ሰላቢ ያረሽ ይባል ነበር እኛ ሀገር ማለት ነው።
ሰላም አለ። ያው መኮራረፍን በመሀል ላይ ቢኖር ግድ ነው። የሰው ልጅ አንድ ቤት ሲኖር ይጋጫል፣ ይኮራረፋል፣ ይታረቃል፣ ይደባደባል፣ ብዙ ነገር አለው እና እሱ ብሬክስ ማለት ለእኔ በጣም እንደ እናቴ፣ እንደ እህቴ፣ እንደ ወንድም፣ እንደ አባት ሁሉ ነገር ሆኖ
እንዴት የት ይደርሳሉ የተባሉ ጥንዶች ሳውዲ አረብ እንዲህ በሳውዲ አረብ በቃ ነፃነት በሌለበት ሀገር ፍቅርን እያሳዩን፣ ፍርፍር እየሰራች እያበላች፣ ምን እያደረገች ምን እያደረገች፣ ወዮ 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 ያስብላል ያስብላል። እውነት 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 ከሆነ ማለት ነው። የት ትደርሳላችሁ ብለን ያልናችሁ ጥንዶች ዛሬ ተለያየን ምናምን ትላላችሁ እንዴ? ሁላችሁንም ግን ሰላም ብያለሁ። እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። መሰማው ነገር እውነት ነው ወይ ሰዎች? አረ ወገን፣ ለማንኛውም በጣም እየተዋደዱ ትዳራቸው ውስጥ prank የሚል በሽተኛ መዘዝ እንደዚህ ተለያየ፣ ልንለያየ ነው፣ አብረን መቀጠል አልቻለም ምናምን የምትሉ ሰዎች ማለት ነው። አንዳንዴ እኮ እንዳፋችንም ያደርግብናል ፈጣሪ እና ለምንድን ነው እንደዚህ የምናደርገው? Prank ሁሉም ነገር ለከት አለው እና ትዳራችሁ ላይ ልንለያይ ነው ምናምን እያላችሁ ባታደርጉ ጥሩ ነው። ምክንያቱም አንዳንዴ እንደ አፍ የሚሆንበት ጊዜ አለ። ብዙ አይነት prank አለ እኮ፣ እሷን ማስደሰት እሱን ማስደሰት ምናምን አለ እና እባካችሁ እባካችሁ በትዳራችሁ አትቀልዱ። የእውነት ከሆነ ደግሞ ብሬክስ እባክህን ተመለስ። ትወዳት የለ እንዴ? አንቺስ ቢሆን ምን ነክቷችሁ ነው? ችግራችሁን ተነጋግራችሁ መፍታት ይመስል ትዋደዱ የለ? ለምንድን ነው በመካከላችሁ ሰው የምታስገቡት? ጭራሽ ብላችሁ ብላችሁ ችግራችሁን ሚዲያ ላይ ይዛችሁ ትመጣላችሁ። በሚዲያ ለመነጋገር እንዴ ምን ሆናችሁ ነው? ወይስ ዘረኝነቱ ምናምን ነገር ነካ አድርጓችሁ ነው እንዴ? እኔ እውነት ለመናገር ብሬክስ እና መሴን የት ይደርሳሉ ያልኳቸው ጥንዶች ነበሩና እንደው prank ያድርገው፣ የእውነት prank ያድርገው፣ እውነት አይሁን ተጣላን ምናምን የሚሉት prank ያድርገው። ግን ትዳር ላይ ሆናችሁ እንደዚህ አይነት prank ባትሰሩ ጥሩ ነው። ምክንያቱም አንዳንዴ እንዳፋችን የሚሆንበት ጊዜ አለ፣ እውነት እውነት የሚሆንበት ጊዜ አለ። አንድ ልጅ አላችሁ፣ ሌላ ሌላ ነገር prank መደራረግ ትችላላችሁ። እስኪ እንመልከት የምትለውን።
ሰላም አለ። ያው መኮራረፍን በመሀል ላይ ቢኖር ግድ ነው። የሰው ልጅ አንድ ቤት ሲኖር ይጋጫል፣ ይኮራረፋል፣ ይታረቃል፣ ይደባደባል፣ ብዙ ነገር አለው እና እሱ ብሬክስ ማለት ለእኔ በጣም እንደ እናቴ፣ እንደ እህቴ፣ እንደ ወንድም፣ እንደ አባት ሁሉ ነገር ሆኖ ተንከባክቦ 10 ዓመታት ሁሉ ከ10 ዓመታት አንስቶ እስከ ዛሬ ድረስ አድርሶኛል። በጣም ጥሩ ባል ነው። በጣም በቃ እኔ እሱን ለመግለጽ ቃላት ያጥረኛል። በጣም ጥሩ ሰውና ተንከባካቢ፣ ስደሰት እንጂ ስከፋ የማይወድ፣ ስስቅ እንጂ ሳለቅስ የማይወድ፣ ምንም ነገር እንዲጎልብኝ የማይፈልግ ጥሩ ባል ነው። አሁን ግን እኔም ደግሞ ለሱ እንግዲህ ክፉ ሚስት ነኝ ብዬ አላስብም። ለሱ አይደለም እንዴት ነው አንቺም የለሽም ምንድን ነው ችግሩ? ችግር አለ ወይ ስላላችሁኝ አጠር አድርጌ ላስተዋውቃችሁ ብዬ ነው። እንግዲህ እኔና ብሬክስ ብዙ ጊዜያችን ነው አብረን ከኖርን። እኔም ለሱ ጥሩ ነኝ፣ እሱም ለእኔ ጥሩና መልካም ባል ነው። እንደሱ አይነት ባል አለ ብዬ አላስብም፣ እንደኔ ማለት ነው። በጣም ነው የሚንከባከበኝ፣ እኔም በጣም ነው የምወደው፣ በጣም ነው የማፈቅረው። አሁን ግን ትንሽ ስለተፈጠረ እንግዲህ አላቅም እና እስር ቤት እያለን አንስቶ ነው ልንወጣ አካባቢ ነው ትንሽ ቀየር ያለብኝ። ምክንያቱም እዛ ይንከባከበን ነበር፣ አይዞሽ በርቺ፣ ጠንክሪ ምናምን እያለ ያበረታታኝ የነበር እሱ ነው። ከዛ በኋላ ግን ልንወጣ አካባቢ ትንሽ የጸባይ መቀየር ነገር አመጣና ልጁን ራሱ የሚያስወስደው እየመጣ በሰው ነው፣ ራሱ አይደለም። ራሱ በፊት እሱ እየመጣ ነበር የሚወስደው የሚያጫውተው። እኔንም አንዳንዴ አይዞሽ እያለ እዛ እየሄድን እንጫወት ምናምን ነበር። ያው ከሄደ በኋላ አንዳንዴ ሰላም ብቻ ነው አልፎ አልፎ የሚለኝ እንጂ ብዙም አይደለም። ከአዲስ አበባ ደግሞ የት ሄደ መሰላችሁ? ወደ ዱባይ ደግሞ ሄደ። ዱባይ ሲሄድም ሊሄድ ነው ምናምን አንድ ጊዜ ነው ሊሄድ ነው ምናምን ብሎኝ ነበር። ከዛ በኋላ አላወራኝም እና እዛ ከሄደ በኋላ ብዙም አያወራኝም። Hi ስለው ይዘጋኛል፣ አይመልስልኝም። ከመለሰም ደግሞ ቆይቶ በስንት ቀኑ በ2 ቀኑ ምናምን አይቶ hi ምናምን ነገር ይለኛል። ከዛ እኔም አልገባኝም ዝም አልኩ። አሁንም ደግሞ እንደማየው ቲክቶክ ላይ የተለያዩ ፎቶዎች ወይም ደግሞ እንደዛው ፎቶዎችን መቀያየር የራሱን
ሆነ ሁላችንም የተፈጠርነው በእግዚአብሔር አምላክ አምሳያ ነው። ማንም ሰው ብሔሩን ይዞ የተፈጠረ የለም እና በሚሆነው ነገር ምናልባት እሷ ሀገር ሄደ ስለታሰርክ በዛ ቅር ካለህ ደግሞ ይሄ በቃ አንዳንዴ የሚፈጠር ችግሮች ናቸው እና በነፃነት ንጹህ ስለሆንክ ወጥተሃል። እኛ በጣም እንወድሃለን። ለምንድን ነው እንደዚህ የምታደርጉት? ለሮቤል ብላችሁ ታረቁ፣ ለህፃኑ ለልጁ ብላችሁ አስቡ ማለት ነው። እና እስኪ ለማንኛውም ዩቲዩበሮች አታናፍሱ፣ በቃ ለማስታረቅ ሞክሩ። Commenter ኦችም እሷ ጋር ስትሄዱ በቃ ተይ ነገሩን ወደ ዘረኝነት እየወሰዳችሁት ነው። እሱ ሌላ ማለት በቃ ከሌላ ነገር እያነጻጸራችሁት ነው። እና ለማስታረቅ ሞክሩ። እስኪ በረድ እናድርግ፣ የምር የተጣላን እናስታርቅ። ሙስሊሙም በጾሙ ነው ያለው፣ ክርስቲያኑም ጾም ላይ ነው ያለው። ጥሩ ጥሩ ነገር እናድርግ እና ነብሬክስ ታረቁ፣ ታረቁ፣ ታረቁ። ጥሩ አይደለም። ልጅ ወልዳችሁ ሳውዲ አረብ ላይ ትዝ ይላችኋል እንዴ? እንደዛ ፍቅር ስታሳልፉ፣ ፍቅር ፍቅር ስትጫወቱ፣ እዚህ ነፃነት በሌለበት ሀገር ሳትጣሉ አንድ ላይ ኖራችሁ ዛሬ ሀገር ላይ ገብታችሁ ነፃነት ኖራችሁ ደስተኛ ሆናችሁ የምትኖሩበት ጊዜ ለምንድን ነው የምትጣሉት? ለምንስ ልጁን ብቻውን ታስቀሩታላችሁ? የእውነት ከሆነ ማለት ነው። በመነጋገር የማይፈታ ችግር የለም። ተነጋገሩ። ብሬክስም ደግሞ በተፈጠረብህ ነገር ላይ ማመስገን እንጂ ትዳርህን የምታጣበት ሁኔታ ሊኖር አይገባም። አንተ ኢትዮጵያዊ ነህ። እንደ ማንኛውም ኢትዮጵያዊ በተለያየ ችግር ምክንያት ታስረሃል፣ ተፈተሃል። ትዳርህን እንድታጣ ምክንያት አይሁንህ ነው የምለው። ይሄን የምለው እስር ቤት እያለ ነው ባህሪው እየተቀየረብኝ የነበረው። መጀመሪያ እየመጣ ይጠይቀኝ ነበረ። ልጄንም መቶ ነበር የሚወስደው። ግን እስር ቤት ውስጥ ልጁን መቶ መውሰድ አቆመ። እኔንም መጠየቅ አቆመ። ሰው እየላከ ልጄን አምጡልኝ ማለት ጀመረ። እስር ቤት ውስጥ ነው ባህሪው እየተቀየረብኝ ብላ ስላለች ነው በዘረኝነት የተመሳሰለብኝ። ለማንኛውም ተነጋገሩ፣ ችግራችሁን ፍቱ ነው የምለው። ስለተከታተላችሁኝ ከልብ አመሰግናለሁ። እንግዲህ ረመዳን እንዴት ነው? እንዴት ይዟችኋል? እኔ ጋ ቆንጆ ነው፣ ምንም አይልም። ስራ እንግዲህ እየጠገረረ ነው። በርቱ። ሀገራችሁ ላይ ሙስሊሞችም ሀገራችሁ ላይ እንድትጾሙ ፈጣሪ ይፍቀድላችሁ። መልካም ጊዜ።
ነበረ post ያደርጋል። ዩቲዩብ ላይም ደግሞ እንደዛው ፎቶዎችን መቀያየር፣ የራሱን የኔ ፎቶ እያጠፋ የራሱን ፎቶ ማድረግ፣ የተለያዩ ነገሮች ይሰራል እና ይሄን ያያችሁ ጓደኞች ደግሞ ችግሩ ምንድን ነው፣ ምንድን ነው የተፈጠረ ያላችሁ እንግዲህ ይሄ ነው። ብዙም እኔ የማውቀው ነገር የለኝም፣ ግን በጣም ነው የተቀየረብኝ። ምን እንደሆነ ባላቅም እንግዲህ እኔና ብሬክስ ዱባይ ከሄደ እንግዲህ አንድ ወር ምናምን እየሆነው ነው። ወሬ የለንም፣ በቃ ወሬ አቁመናል። እያወራኝ አይደለም፣ ልጁን ራሱ እየጠየቀ አይደለም። ሳወራው ወደዛ ቤ ባክሽ፣ አጨቅጭቂኝ ባክሽ፣ ካሁን በኋላ አስጻፊልኝ ባክሽ፣ እንደዛ ነገር ነው እያለኝ ያለው። ስለዚህ እኔ አልገባኝም ምን እንደሆነ። ስለዚህ በእኔና በብሬክስ መካከል ክፍተት አለ ልላችሁ ነው የፈለግኩት። ካሁን በኋላ የምመጣው በራሴ ዩቲዩብ ቻናል ነው። በእሱ ዩቲዩብ ቻናል አልመጣም። ካሁን በኋላ እኔና እሱ አንድ ላይ አይደለንም።